السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ እና ዛሬ ይዤላችሁ የመጣሁት ኢትዮጵያ እኔ ከእሱ ሀገር ቢመጣ ምን ምን ይጠቅማል እቃ ማለት ነው የሚለው ነው ይዤላችሁ የመጣሁት። ለቻናል አዲስ የሆናችሁ subscribe፣ እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱኝ። እና ምን ምን እቃ ይዘን ብንመጣ ከውጭ ሀገር ኢትዮጵያ ላይ ይጠቅመናል። እርግጥ እዚህም ሀገር እቃ ሞልቷል ማለት ነው። Original ብትፈልጉ forged ብትፈልጉ ልክ እንደብራችሁ ነው እንጂ እርግጥ የሚያጭበረብሩ ቢኖሩም ግን አለ ሀገራችንም እቃ ማለት ነው። የምር ሀታ የኛ ሀገር ሀራ አሁን ሀራ ገበያ አሁን ያኔ በፊት ጊዜ ብዙም አልነበረም። የፈለጋችሁትን እቃ ለማሟላት ወልዲያ ይሄድ ነበር ማለት ነው። አሁን ወልዲያ ራሱ መሄድ አይጠበቅም ማለት ነው። ሀራ ነፍ ነው በየአይነት። ላኪን ግን ችግሩ ምንድነው? እዚህ ከመጣን በኋላ እዛ ከርመን ማለት ነው እንዲያሰብን አይሆንልንም። እዚህ ስንጠይቃቸው over ነው የሚሆነው። እኔ እንጃ አንድ ዕቃ ስትጠይቋቸው 5000 3000 ያሏችሁ ጊዜ ወገባችሁ ቁርጥ ነው የሚለው ማለት ነው። ቆርጠን ለመግዛት አንችልም። እንደኔ ማለት ነው። እንደኔ ከሱም ሀገር ኪሎ ሞላብኝ አልሞላብኝ የካርጎ ምናምን ከምትሉ ታማኝ ሰው ካገኛችሁ ከሱ ሀገር ሆናችሁ ማለት ነው በቃ በኦንላይን እያያችሁ እቃውን ያንን እቃ የምትፈልጉትን እሱ ሆናችሁ ብታሟሉ አሪፍ ነው ብዬ አስባለሁ ማለት ነው። ምክንያቱም ከሱ ሀገር የሚዘን እንምጣ ብትሉ እኔ እንጃ ከምን ከምን አድርጋችሁት እቃችሁ ሙልት ነው የሚለው ማለት ነው። ምንም እንትን ሳትሉ ማለት ነው። እዚህ ሀገር ሂጅ እገዛለሁ የሚል ሰው ተሸውዷል። የእውነት ነው የምላችሁ። እዚህ ሀገር እቃ የሚገዛው በወር በወር ተከፋይ የሆነ እንግዲህ ስራ የሚሆን ያኔ ደመወዝተኛ የሚሆን ሌላም የጉልበት ስራም ሰርቶ ይሁን ያኔ በወር በወር ገቢ ያለው ሰው ካለ መቼም በወር የሌላውን አንድ ነገር አድርጎ ደግሞ ትንሽ አንድ ዕቃ እያደረገ ምናልባት ሊገዛ ይችላል እንጂ በሳዑዲያ ብር ወይም በሌላ ሀገር ያኔ በውጭ ሀገር ባመጣ ነው ብር እዚህ ሀገር የቤት ዕቃ እናሟላ ማለት ውሸት ናት። ምክንያቱም ውድ ነው፣ እንደ ወገቡ ቁምጥ ነው የሚለው የያዛችሁ ብር ማለት ነው። እና እኔ የምላችሁ ከሆነ ታማኝ ሰው ካገኛችሁ ከሱ ያላችሁ እዚህ ያሟሉላችሁ ማለት ነው። የምትፈልጉትን እቃ ግዴታ እንዲያረቦቹ ቤት መሆኑ የለበትም። ያው ፈርድ ፈርድ የሆኑትን እሱ ያላችሁ ይሟላላችሁ። ካልሆነም ደግሞ እንዲህ የተወሰነ ደግሞ እናንተ የሚይዛችሁ ነው እንጂ በእሱ ሀገር ብር እዚህ ሀገር መጥቼ ዕቃ አሟላለሁ ማለት ምንም ከምንም አታርጉት። መጀመሪያ ንግጥ ነው የምትሉት። እዛ ሀገር እዚህ ሀገር አኪድ ውጭ ሀገር ገና የመጣሽ ነው የሚሉት ማለት ነው። ውድ ነው እሳ ነው የምንለው የእውነት ማለት ነው። እኔ እንጃ ሰማይና ምድር ነው የሚሆኑት ሲጠሩት ማለት ነው። ምንም አይመጣጠንም እኛ ያሰብነውና እነሱ የሚሉት። እና እኔ አሁን የተወሰኑ ዕቃ ትንሽ ናቸው። እኔ እንኳን ካርጎ አላረኩም። ባለፈውን ቪዲዮ ሰርቼላችሁ ነበረ። ይዤ የመጣሁት በኪሎ ስለሆነ ትንሽዬ ናት፣ እንዲሁ አራት አምስት ዕቃ የማይሞሉ ማለት ነው። ለምሳሌ አሁን ይሄን ይዤ መጥቼ ነበር። ሁለት ሶስት ነበር ያሰብኩት። በዱባይ ሀራራ ይባላል፣ በሳውዲ ደግሞ ማፈድ ነው የሚባለው። ምንድን ነው ጠፋኝ። ዙሪያ ይዤ መጥቻለሁ። ያሁን አሪፍ ነው ሰው ለማየትም ሆነ እንደገና ቤታችሁ ምግብ ሰርታችሁ ቶሎ አያበርድባችሁ። ያን ይዤ መጥቻለሁ። ዋና ዋና ነገር ግን ማለት ነው ፌርሙስ ደላ፣ እንግዲህ እኔ እንጃ ስሙ ሊለያይባችሁ ይቅርታ። በዱባይ ደላ ይባላል፣ በሳውዲ ደግሞ ተላጃ ነው መሰል ይሄ ማለት ነው። ይሄ እኔ ሁለት ነው ይዤ መጣሁት። አንዴ ቡና አንዴ ሻይ ማለት ነው። አንድ ይሄ ነው፣ አንዱ ደግሞ ይዛ ሁለት ይዤ መጥቻለሁ። ይሄ በጣም ነው የጠቀመኝ። ቡናና ሻዩን እየሸጥኩ ነው ማለት ነው። ምግብ ጋራ በቃ ከሰል የማይፈጅብኝ ቆጣሪ የማይፈጅብኝ ማለት ነው። በዚህ አንድ ጊዜ ሰርቼ ቡናውን አኖራለሁኝ እስካለቀ ድረስ ይሄንን እሰራለሁ። በጎን ደግሞ ውሃ ጥድ ያለ ሲያልቅብኝ እንደዛው ሻይውንም እንደዛው ማለት ነው። ይሄንን ይዤ መጥቼ ጠቅሞኛል። ይሄን ደግሞ የቡን መፍጫ ማለት ነው። ይችን ይዤ መጥቼ ነበር። ግን ቆጣሪ የግላችሁ ካልሆነ በስተቀር እንጂ ሰው ቤት ሂዳችሁ አያስጠቅማችሁም። ሰርቃችሁ ካልሆነ ደግሞ መስረቅ ደግሞ ሀራም ሀራም ነው ማለት ነው። ዙሪያ ሌብነት ትንሽ የለውም። እና ቆጣሪ የግላችሁ ካልሆነ በስተቀር እንጂ ቤት ተከራይታችሁ ይህንን አያስጠቅሙም። እኛ ጋር ባለቆጣሪዎች ይበሉናል ነው የሚሉት። ይህንን ስቶብ ምጣድ ምናምን አያስጠቅሙም። ግዴታ ቆጣሪ የራሳችሁ ከሆነ ግን አሪፍ ነው ለቡና መፍጫ ማለት ነው። ይዤ መጥቻለሁኝ። እንደገና ደግሞ የውሃም እነዚህ ትንሽ አምጥቻለሁ። የውሃ እንኳ ችግር የለውም፣ እዚህ ሀገር ሞልቷል። ነፍ ነው ናማማሮ በዲዛይን ማለት ነው። እስከ ኩባዮቹን ይዤ መጥቻለሁ። ሌላ ደግሞ ባዝሌት ቅባት እሱን ይዛችሁ ብትመጡ ሻምቦ ምናምን አሪፍ ነው። ምክንያቱም እዚህ ሀገር ውድ ነው። ይሄን አሁን እኔ ባዝሊን ይዤ መጣሁኝ፣ ጠቅሞኛል ዘንቼ ማለት ነው። እንደገና ደግሞ ዋናኛ ነገር ቅባት፣ ይሄ ቅባት ማለት ነው። ይሄ ዲያክስ ቅባት እዚህ ሀገር 800 እስከ 900 ብር ነው የሚገዛ። ይሄ ከዙ ሀገር ግን 25 እስከ 30 ብር የሚገዛ ማለት ነው። ያው በምንዛሬ ሲከድበት ግን ያው ነው። ቢሆንም ግን ከእሱ ሀገር መግዛት ይሻላል። እዚህ ስትመጡ ማለት ነው እንዲህ ወገቤን ነው የምትሉት። 800 ብር ይሄን ቅባት እንግዲህ የኔ እስከምትለማመድ ድረስ አሁን ይሄን ከገዛችሁ ለ3 ወር እንዲሁ ለ4 ወር ራሱ ይበቃችኋል ማለት ነው። እኔ አሁን 3 ወር እንግዲህ ከመጣሁ ማለት ነው ያው ይበቃኛል፣ እስከ 4 ወር ድረስ ይበቃኛል ማለት ይቻላል። እና ይህንን ማለት ነው ይዛችሁ ብትመጡ እንደገና ሻምቦም አሪፍ ነው። ሻምቦም ራሱ እንደዚህ ነው፣ 500 600 ሻምቦ ያው ሻወር ቤት ስለሆነብኝ ነው አላመጣሁትም። ባሳያችሁ ደስ ይለኝ ነበር። ሳሙና እንኳ ያን ያህል ውድ አይደለም፣ ግን ሽታው ብዙም አይደለም። እንደሱ ሀገር ደስ አይልም እንጂ አንድ ሳሙና ስንት ብር ነው? ወላሂ አላለም እርግጠኛ አይደለሁም። ዙሮ አራቱ ፍሬ ማለት ነው። የሆነ ባለፈው ግዢልኝ ብላኝ አራቱ ፍሬ ታሽጎ ነው የሚሸጠው 280 ብር ማለት ነው። አራቱ ፍሬ እንግዲህ እናንተ በፍሬ ሂዱበት። አራቱ ፍሬ 280 ብር ገዝቼላታለሁ ግዢልኝ ብላኝ ማለት ነው ሳሙና። በዛ ላይ ደግሞ ሽታው እንደ ውጭ ሀገር አይሆንም፣ ብዙም አይደለም። ሌላስ ምን ነበረ? ይሄን ደግሞ ማለት ነው እኔ ይዤ መጥቼ የሚጭስ ነው አቤት ማለት ነው። እንደዚህ ተቸርጆ ነው ሲቸረጅ ማለት ነው። እንደዚህ ቻርጅ ላይ ስታደርጉት በዚህ እንዲያለ በጣም ነው ሽታ የሚጣፍጠው። አሁን ያን ይዤ የመጣሁ በዚች ተንቆርቆራ ነበር እና በዚህ በጠርሙሷ ይንቆረቆራ ማለት ነው። ጨለማ ብዙ አያሳያችሁም፣ ማታ ስለሆነ ነው። አሁን ስጠቀም ስጠቀም ይሄን ልቅ አለ። ምን ልጨምርበት መላካላችሁ ማለት ነው። አሁን ምን ጨምሬ ላጭስበት? ሌላ ራሱ አለኝ ወላ ላሳያችሁ። እዚህ ላይ ፍሪጅ ላይ አድርጌ ይሄ ራሱ ማለት ነው። ይሄ የራሱ ካሜራ ይመጡና ሲራ ቤትሽ ምንድን ነው ይላሉ። ይሄ ካሜራ ነው እንቅስቃሴያችን ጠብቁ ምናምን እላቸዋለሁ። ልክ ካሜራ ነው የሚመስለው ለማያውቅ ሰው ማለት ነው። ያሁን ራሱ ከውስጥ የሆነ ነገር ይቆጠርበትና ቻርጅ ስታደርጉም አንድ በዚህ እንዲያለ ቡካሩ ይወጣል ማለት ነው። ግን ችግሩ እዚህ ሀገር መጥቼ ምን ልጨምርበት ለአርጎ ሞከርኩት ማለት ነው። የልብስ ማጠቢያውን ሲጨንቀኝ አይሸትም፣ ያለም ዝም ብሎ የሆነ የሆነ ነገር አይሸትም፣ ሲጀምር አይጣፍጥም ማለት ነው። እና ብኩር ግን ብታመጡ አሪፍ ነው። አሁን ብኩር ነው ማለት ነው የእንጨቱ እጣን። ይሄንን ብታመጡ ይሄ አሪፍ ነው። ይሄንን ይዛችሁ ነው ለየት ነው የሚለው። ሀታ እንኳን አጭሳችሁ ባታጨሱት ራሱ ማለት ነው ቤታችሁ ግብት ስትሉ በጣም ነው ቤታችሁን የሚያጣፍጠው፣ ልብሳችሁን የሚያጣፍጠዋል። ይሄንን የእንጨቱን ብኩር ይሄንን ይዛችሁ ማለት ነው። እና ይሄንን መላካላችሁ ብትነግሩኝ ምን ልጨምርበት ማለት ነው። እና ያው ይሄን ነበር ልላችሁ የመጣሁት። ውድ ቤተሰቦች like ማድረጋችሁን እና subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ደግሞ ምን ይዤላችሁ እንደምመጣ ንገሩኝ፣ ይዤላችሁ እመጣለሁኝ ኢንሻአላህ። ለዛሬው ከዚህ አቆማለሁኝ። ያው subscribe ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።